አሁን የመጣሁት ናታንና ኤፍራታን ከዚህ በላይ እንዳትጎዳቸው ላስጠነቅቅ ነው የመጣሁት። አለበለዛ ግን ጸብ ከኔ ጋር ነው የሚሆነው።
አንተ ግን በጣም ጨካኝ ሰው ነህ። እንዴት እንደዛ እያለቀሰች እያያት እዛው ዝም ብለህ ትቀመጣለህ? እና ደግሞ በ11 ዓመቱ በሴቶች ተደፍሮ ነበር።
እንዴት ነው ሴት ልጅ ወንድ ልጅን የምትደፍረው? እኔ ይሄን አላምንም። እንደው ይሁን ቢባልስ? ለነገሩ ፈጣሪ ነው የሚያውቀው። ምን አይነት ጊዜ ላይ ደረስን እንዴ? አሁን እንደውም ለሴቶች ቀርቶ ለወንዶችም ልናስብ ነው ማለት ነው። እንዴት ነው ብቻቸውን ጥለናቸው?
ገንዬ ምን ሆነሽ ነው?
ደስ የሚል እይታ ነው።